በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 7። አንድ አምላክ በሆነ በአብ በመንፈስ ቅዱስ ስም ሐምሌ 7 በዚች ቀን ቅዱስ አባት የባሕታውያን አለቃ የሆነ መስተጋድል አባ ሲኖዳ አረፈ። ይህም ቅዱስ በግብፅና በአኪም አውራጃ ስሟ ስንሳል ከምትባል ሀገር ከላይኛው ግብፅ ነበረ። ስለ እርሱም የመላእክት አምሳል የሆነ አባ ሐርሲዮስ ትንቢት ተናገረለት። እርሱም ስለ ገዳም አገልግሎት ከመነኮሳት ጋር ሲሄድ የዚህን የቅዱስ ሲኖዳን እናት ውሃ ለመቅዳት ወጥታ አገኛት። ወደ እርሷ ሄዶ ሶስት ጊዜ ራሷን ሳማትና እንዲህ አላት። ዜናው በዓለም ሁሉ የሚሰማ የስሙ መዓዛ ከሽቱ የሚጥም የሆነ የሆድሽን ፍሬ እግዚአብሔር ይባርክ። እነዛ መነኮሳትም ባዩት ጊዜ አድንቀው አባታችን አንተ የሴት ፊት ማየት ከቶ አትሻም ነበር፣ ዛሬ ግን ከሴት ጋር ትነጋገራለህ አሉት። ልጆቼ ሆይ ሕያው እግዚአብሔርን የእግዚአብሔርን ምሕረት ተስፋ የሚያደርግ ዓለም ሁሉ የሚጣፍጥበት ከዚች ሴት የሚወጣ የጨው ቅንጣት አለ አላቸው። አንድ በገድል የጸና ጻድቅ ሰው መነኩስ ነበረ። እርሱም መልሶ አባ ሐርሲዮስን እንዲህ አለው፣ እግዚአብሔር ሕያው ነው። አንተ ራሷን ትስም ዘንድ ወደዚያች ሴት በቀረብክ ጊዜ በእጁ የእሳት ሰይፍ የያዘ የእግዚአብሔርን መልአክ በዙሪያው አየሁት። ራሷንም በሳምካት ጊዜ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወዳጅ ሆይ ሰላምታ ይገባሃል ሲልህ፣ ደግሞም ከዚች ሴት የሚወለደው የተመረጡ ቅዱሳንን ሁሉ ልባቸውን ደስ የሚያሰኝ ወልደ እግዚአብሔርም ከእርሱ ጋር ብዙ ጊዜ ይነጋገር ነበር ሲል ሰማሁት አለ። በግንቦት 7 ቀን የቅዱስ አባ ሲኖዳ ተወለደ። ባደገም ጊዜ አባቱ በጎች ስለነበሩት ለልጁ ለሲኖዳ እንዲጠብቃቸው ሰጠው። ይህ ሲኖዳም ምሳውን ለእረኞች ሰጥቶ እስከ ማታ ድረስ ይጾም ነበር። በሌሊትም ከውሃ አዘቅት ውስጥ ወርዶ በዚያ ቆሞ እስኪነጋ ድረስ ሲጸልይ ያድር ነበር። በክረምት ሆነ በቁር ሰዓት እንዲሁ ያደርግ ነበር። አባቱም የሲኖዳ እናት ወንድም ወደ ሆነው ወደ አባ አብጎል እጁን በላዩ ጭኖ ይባርከው ዘንድ ወሰደው። አባ አብጎልም ባየው ጊዜ ሕፃኑን እጅ አንስቶ በራሱ ላይ አድርጎ ሲኖዳ ሆይ ባርከኝ፣ ለብዙ ሕዝብ ታላቅ አባት ትሆን ዘንድ የሚገባ ሆነሃልና አለው። አባቱም በአባ አብጎል ዘንድ ተወው። ከዕለታትም በአንዲት ቀን አባ አብጎል እንዲህ የሚል ቃል ከሰማይ ሰማ። እነሆ ሲኖዳ ለዓለም ሁሉ አርሲመትሪዳ የባሕታውያን አለቃ ሆኖ ተሾመ። ይህም ሲኖዳ ለዓለም ሁሉ ብርሃን እስከሚሆን በበጎ አምልኮ ያለማቋረጥ በጾምና በጸሎት በስግደትና በትጋት ታላቅ ተጋድሎ መጋደልን ጀመረ። ከዚህም በኋላ በአንዲት ቀን ለአባ አብጎል የእግዚአብሔር መልአክ ተገለጠለትና የኤልያስን አስኬማ የሰለስቱ ደቂቅን ቆብና የመጥምቁ ዮሐንስን ቅናት አመጣለት። እንዲህም አለው፣ እንድትጸልይና የምንኩስና ልብስ ለሲኖዳ እንድታለብሰው እግዚአብሔር አዞሃል። ያን ጊዜ አባ አብጎል ተነስቶ ጸለየ፣ የምንኩስና ልብስንም አለበሰው። ከዛም በኋላ ተጋድሎውን አበዛ። ለመነኮሳት፣ ለመኳንንት፣ ለሕዝባውያንና ለሴቶች ለሰዎች ሁሉ መመሪያ የሚሆን ስርዓትን ሰራ። በኤፌሶንም የ200 ኤጲስቆጶሳት ጉባኤ ስለ ከሃዲው ንስጥሮስ በተደረገ ጊዜ ከማኅበሩ አባላት ከሊቀ ጳጳሳት ቄርሎስ ጋር ወደ ጉባኤው ሄደ። ንስጥሮስም ከክህደቱ ባልተመለሰ ጊዜ አውግዞ ለይተው አሳደዱት። ከዚያም በኋላ ወደ ሀገራቸው በመመለሳቸው ጊዜ መርከበኞች ከሊቀ ጳጳሱ ጋር አትሳፈርም ብለው አባ ሲኖዳን ከለከሉት። እርሱም ወደ እግዚአብሔር በጸሎት ማለደ። ወዲያውም ደመና መጥቶ ተሸከመችውና አባ ቄርሎስ በመርከብ ውስጥ እያለ በበላዩ በአንጻሩ አደረሰችው። አባቴ ሆይ ሰላም ላንተ ካንተ ጋር ላሉትም ይሁን ብሎ ሰላምታ አቀረበ። በመርከብም ያሉት ሁሉ ለአንተ ሰላም ይሁን፣ በጸሎትህም አትርሳን አሉት። እጅግም አደነቁ። ለሚፈሩት ይህን ያህል ጸጋ የሚሰጥ እግዚአብሔርንም አመሰገኑት። ወደ ገዳሙ ደርሶ ከልጆቹ መነኮሳት ጋር የመንፈቀ ሌሊት ጸሎት አደረገ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ብዙ ጊዜ ወደ እርሱ እየመጣ ያነጋግረው ነበር። እርሱም የመድኃኒታችንን እግሩን ያጥበው ነበር፣ እጣቢውንም ይጠጣ ነበር። ጌታችንም ብዙ ምስጢራትን ገለጠለት፣ ትንቢቶችንም ተናገረ። ከዚህም በኋላ ፈጽሞ ባረጀ ጊዜ ሐምሌ 7 ቀን ተኛ። ክብር ይግባውና ጌታችን ኢየሱስ ክርስቶስም መጥቶ እያረጋጋው በእርሱ ዘንድ ተቀመጠ።
ብፁዕ አባ ሲኖዳም ጌታችን እንዲህ አለው፣ ጌታ የፈጣሪ ልዩ ሶስትነትና ጌትነት ስለሚነቅፉ ከሃዲያን ወደ ጉባኤው ይሄድ ዘንድ እንዲጠሩ ሊቀ ጳጳሳቱ ወደ እኔ ልኳልና እንደ ቀድሞ ታጽናናኛለህን? ጌታችንም በጸጋና በጡም ቃል እንዲህ ብሎ መለሰለት፣ ወዳጄ ሲኖዳ ሆይ ሌላ ዕድሜ ትሻለህን? እነሆ ዕድሜ ሁሉ 120 ዓመት ከ2 ወር ሆኗልና ዕድሜ 9 ዓመት ሲሆን አስኬማን ለበስህ። ከዛ በኋላ 111 ዓመት ከ2 ወር ኖርህ። አሁንስ ድካምህ ይበቃል። ይህንንም ብሎ ጌታችን በክብር አረገ። በዛን ጊዜም የቅዱሳን አንድነት ማህበር ወደ እርሱ መጡ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም ዳግመኛ አየው። ልጆቹንም ክብር ይግባውና ለጌታ ለኢየሱስ ክርስቶስ እሰግድ ዘንድ አንሱኝ አላቸው። አንስተውትም ሰገደለት። ከዛም በኋላ ዳግመኛ እንዲህ አላቸው፣ ወደ እግዚአብሔር አደራ አስጠብቃችኋለሁ። ነፍሴም ከዚህ ከደካማው ስጋዬ የምትለይበት ጊዜ ደርሷልና እኔም ለአባታችሁ ለይሁዳ እንድትታዘዙ አዛችኋለሁ። ከእኔ በኋላ ጠባቂያችሁ እርሱ ነውና አላቸው። ለልጆቹም ይህን በተናገረ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ የመረጥኩ ሲኖዳ ሆይ ብፁዕ ነህ፣ ቸርነቴም ይደረግልሃል። በሕይወት ዘመን ሁሉ አንተ የምወደውን ስራ ሰርተሃልና እንግዲህ ወደ ዘላለም ተድላ ታርፍ ዘንድ ወደ እኔ ና አለው። ያን ጊዜ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሲኖዳ ዘተውባሁ በጽድቅ አስኬማ ነቢይ ኤልያስ ወቆባ ሰለስቱ ደቂቅ ወሶበ ከልጎ ይጻን በሐመረ ቄርሎስ ሊቅ እንዘ አስተርኢ ላዕለ ማኅበር ጽፉቅ ፍኖተ ደብሩ መሰጦ ደመና ረቂቅ። በዛችም ቀን የአባ መቃቢስና የአባ ጊዮርጊስ የአግራጢዮስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን በሮም የከተማ ሊቀ ጳጳስ ቅዱስ አግናጢዮስ በሰማዕትነት ሞተ። እርሱም ከቅዱስ ጴጥሮስ በኋላ በከሃዲው ንጉሥ በጠራቢያኖስ ዘመን ሆነ። ይህ ንጉሥ ስለ አባት አግናጢዮስ የጣዖት አምልኮን እንደሚያቃልል ሕዝቡንም ሁሉ እንደሚያስተምር ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን እንደሚያስገባቸው በሰማ ጊዜ ወደ እርሱ አስቀርቦ ለአማልክት መስዋዕት አቅርብ አለው። ቅዱሱም እኔ ለረከሱ ጣዖታት አልሰዋም ብሎ መለሰለት። ንጉሱም ብዙ ቃል ኪዳኖችን በመግባት አባበለው። ባልተቀበለውም ጊዜ ለአንበሳ ሰጠው። ያን ጊዜ ቅዱስ አግናጢዮስ በቀናች ሃይማኖት እንዲጸኑ ሕዝቡን አዘዛቸው። ከዚህም በኋላ አንዱ አንበሳ ቀርቦ አንገቱን ያዘው። ያን ጊዜ ክብር ይግባውና በጌታችን እጅ ነፍሱን ሰጠ። ከዛ በኋላ የአንበሳ ወደ ስጋው አልቀረበም። ምዕመናንንም መጥተው ስጋውን ወሰዱ፣ በመልካም ቦታ አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። ሰላም ለአግናጢዮስ ለመንበረ ጴጥሮስ ዘወረሳ እምነ መናብርት ኩሉ ዘተለአለ ሞገሳ ለመስዋዕተ ጣዖት ምንት እንዘ ያረኩሳ በፍጻሜ ስሙ ቀተሎ አንበሳ ወእምድኅረዝ ኢቀርበ ለስጋሁ ይግስሳ። በዚህችም ቀን ልዩ የሆኑ ሶስቱ አካላት በኦሪት መጽሐፍ እንደተጻፈ ወደ አብርሃም ቤት ገቡ። ያቀረበላቸውንም ተመገቡ። የይስሐቅንም ልደት አበሰሩት፣ ባረኩት፣ አከበሩትም። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወክፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። እሺ ተመልካቾቻችን፣ እግዚአብሔር ቢፈቅድና ቢወድልን እንዲህ በየዕለቱ በተለይ ደግሞ ታላላቅ ክብረ በዓላት ሲሆኑ ስንክሳሩን አንብበን የስንክሳሩን ኃይለ ቃል የስንክሳሩን ሕይወት ከኛ ሕይወት ጋር ከኛ ኑሮ ጋር የምናመዛዝንበት ሕይወታችንን በስንክሳር ሚዛን የምናይበት ሀሳብ ይሆናል። እግዚአብሔር ቢወድና ቢፈቅድልን ወደፊት እንዲሁ እንደምንቀጥል ተስፋ እናደርጋለን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሳችሁ እንኳን አደረሳችሁ እንኳን አደረሰን ለማለት እንወዳለን። በዚህ ዕለት እንግዲህ ስንክሳሩን እንደሰማነው በዋናነት ቤተ ክርስቲያናችንም ደግሞ በሚገባ የምታከብረው ዛሬ እግዚአብሔር አባታችን ወደ አብርሃም ቤት መግባት እና ከዚህ ደግሞ በዘለለ ሌላ ተስፋ፣ ሌላ ብስራት፣ ሌላ ልደት ማድመጡን መነገሩን እናውቃለን፣ እንሰማለን፣ እንረዳለን። እና በዚህ ዕለት እግዚአብሔር ወደ አብርሃም ቤት እንዴት ገባ? አብርሃም ምን አይነት ስራ ስለሰራ ነው? እኛስ ደግሞ ምን አይነት ስራ መስራት አለብን? የሚሉትን ሁለት ሀሳቦችን አጠር አድርገን ለማየት እንሞክራለን። ስንክሳሩ እንደሰማነው እንግዲህ ስንክሳር መጽሐፋችን የተጻፈልን እግዚአብሔር አምላካችን እንድንቀርበው፣ እንድናከብረው፣ እንድንወደው ከነቢያቱ፣ ከሐዋርያቱ፣ ከአበው፣ ከመነኮሳቱ ከሕይወታቸው ተሞክሮ ለእኛ እንድንማርበት፣ እንድናውቅ፣ እንድንረዳ ወደ እርሱ እንድንቀርብ ነው። በአንድም በሌላም መልኩ እግዚአብሔር አምላካችን መጽሐፉ እንዲጻፍ አድርጎ እንድንሰማው እንድናነበውና እንድንኖረው ነው። ተጽፎም እዚህ ደረጃ የደረሰው ዕለት ዕለት የምንሰማውም ለዚሁ ነውና እንዳየነው እንደተመለከትነው በዚህ ዕለት በዚህ ሰዓት እግዚአብሔር አምላካችን ወደ አብርሃም ቤት እንደገባ እናያለንና አብርሃም ምን አይነት ሰው ነበረ ብለን ስናነሳ ይህንን ሁላችን የምናውቀው የምንረዳው ነውና ሃይማኖት በአብርሃም ዘንድ የሃይማኖት አባት አበብዙሃን ተብሎ የሚጠራ ታላቅ ሰው ነው። እሱ እግዚአብሔር አምላክን በሚያመልክበት በትዳሩ በሚኖርበት ሰዓትና ጊዜ እግዚአብሔርን ወዶ አፍቅሮ ፈርቶ እግዚአብሔርን እያመለከ በሚመላለስበት ሰዓትና ጊዜ የስጋ ፍላጎት የስጋ ሀሳብ ብዙ ነውና በትዳሩ ውስጥ አንድ ስህተት እንደነበረው ሁላችን እናውቃለን። እርሱም ከባለቤቱ ከሳራ ጋር በመሆን ከዚህ በኋላ አርጅተናል፣ አፍጅተናል፣ ከዚህ በኋላ እኛ መውለድ አንችልም የሚል ተስፋ መቁረጥ እንደነበረ አይተናል፣ አውቀናል፣ እንረዳለን። እና ብዙ ጊዜ በጎ የሚመስሉ ከመንፈሳዊ መንገድ የወጡ ጉዳዮች ለሕይወታችን ለኑሯችንም ዋጋ ያስከፍሉናል እና ከእንዲህ አይነት ነገሮች አማኝ የሆነ ሁሉ መጠበቅና መጠንቀቅ ይኖርበታል። ስለዚህ አብርሃም መውለድ በማይችልበት ሰዓትና ጊዜ ለእሱ ደስታ ብላ ባለቤቱ ሳራ ከዚህ በኋላ እኔ አልወልድልህምና እባክህን ወደ አጋር ሂደህ ልጅን ተካ በማለት እንዲህ አይነት መንገዶችን እንደከፈተች እናውቃለን፣ እንረዳለን። ነገር ግን ያ ሕይወት ለትዳራቸው መበጥበጥ ትልቅ ነገር እንደሆነ እናውቃለን፣ እንረዳለን። እና አብርሃም በእንዲህ አይነት ሕይወት ውስጥ በተመላለሰበት ሰዓትና ጊዜ ለትዳሩ ትልቅ መከራ፣ ትልቅ መሰናክል፣ ትልቅ እሾህ እንደፈጠረበት እናውቃለን። እስከ መጨረሻው ጸንቶ የመቆየት ኃላፊነት በሁላችን ይኖራል እና እግዚአብሔር አምላካችን በዚህ አይነት መልኩ አብርሃም ቢሳሳትም አሁንም ጸሎቱ ወደ እግዚአብሔር ማንባቱን ስላላቆመና በተለይ ደግሞ በእንግድነት ሕይወቱ እግዚአብሔር አምላክን ለመቀበል በእንግዳዋ ምድር እንግዶችን እያበላ እያጠጣ ድንኳን አስቀምጦ በድንኳኑ ሰዎችን በሚያዘጋጅበት በሚያበላበት በሚያጠጣበት ሰዓትና ጊዜ የእግዚአብሔር ሰው ካላገኘ የሚበላ የሚጠጣ ካላገኘ ምግብን እንደማይበላ እንደማይጠጣ ሁላችን እናውቃለን። መንገዱን ኑሮውን ከመንገድ ዳር ሰርቶ የተጠሙትን ሲያጠጣ የተራቡትን ሲያበላ የታረዙትን ሲያለብስ እናውቃለን። ይህንን እግዚአብሔር አምላካችን ስላወቀና ስለተረዳ እግዚአብሔር አምላካችን በቤቱ በአብርሃም ቤት እግዚአብሔር አምላካችን ተገልጦ ልጅን እንደሚወልድ እንዲህ አይነት ታላቅ የሆነ ብስራትን እንደሰጠው እናውቃለን፣ እንረዳለን። ይህን ኦሪት ዘፍጥረት በሰፊው ይተርክልናል። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 6 ከቁጥር 11 ጀምሮ በሰፊው ያነሳልናል። ሐዋርያው ቅዱስ ጳውሎስ እንዲሁም ምንድን ነው የሚለው? እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለለት ብሎ ነው ሐዋርያው ቅዱስ ጳውሎስ የገለጠውና እግዚአብሔር አምላካችን ለአብርሃም የሰጠው የተስፋ ቃል በእንዲህ አይነት መልኩ የሚገለጥ ነው። በራሱ እየማለለት አበዛሃለሁ ብሎ ቃል እንደገባለት በዚህ ዕለት እናውቃለን እንረዳለን። እና እንዲህ አይነት ቃል የተገባለት እግዚአብሔር በቤቱ የገባለት አንደኛ በማብላት በማጠጣቱ ድሆችን በመሰብሰቡና ሌላው በእምነትና በትዕግስትም ይለዋል። ቁጥር 12 ላይ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን በማለት ቅዱስ ጳውሎስ ለእኛ ለእያንዳንዳችን መልእክት ያስቀምጥልናል። በእምነትና በትዕግስት በሚሆነው በኑሯችን በሕይወታችን ሁሉ እንደ አብርሃም በእምነትና በትዕግስት መጽናት እንዳለብን የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ፣ ተስፋ የቆረጣችሁ እንዳትሆኑ በእንዲህ አይነት መልኩ ትመላለሱ ዘንድ አደራ እንላለን በማለት ለእኛ ላማኞች በሙሉ እንዲህ አይነት ትእዛዝን እንዲህ አይነት ተስፋን አስቀምጦልናልና ስለዚህ በዚህ ዕለትና በዚህ ሰዓት በየቤተ ክርስቲያኑ ተሰብስበን ይህን ክብረ በዓል ስናከብር አብርሃምን ስናስብ እግዚአብሔር በቤታችን እንዲገባ በአብርሃም ቤት የገባው እግዚአብሔር በአብርሃም ቤት የገቡ ሥላሴ በእኛ ቤት እንዲገቡ ከኛ ምንድን ነው የሚጠበቀው ሲባል የመጀመሪያው በተስፋ መመላለስ፣ ልብን ለእግዚአብሔር መስጠት፣ ልብን ለእግዚአብሔር ማስገዛት። ብዙ ሰዎች አሉ በዚህ በዛሬው ዕለት በክብረ በዓሉ ሀብታቸውን፣ ንብረታቸውን፣ ብዙ ነገራቸውን ይሰጣሉ። መልካም ነው መስጠት። ነገር ግን ከመስጠት በላይ ከምንሰጠው ሀብት ንብረት በላይ እግዚአብሔር መጀመሪያ የሚፈልገው እኛነታችንን ራሳችንን ለእግዚአብሔር ማስማረክ ነው። እኛን ለእግዚአብሔር ካስባረክን፣ እኛን ለእግዚአብሔር ከሰጠን፣ ልባችንን ለእግዚአብሔር ከከፈት ልባችን እግዚአብሔር በቤታችን ብቻ አይደለም በልባችን የሚገባልና በአብርሃም ቤት ሥላሴ እንደገቡ በእኛ በሕይወታችን በኑሯችን ሥላሴ እንዲገቡ እግዚአብሔር በቤታችን እንዲገባ እግዚአብሔር በትዳራችሁ በሕይወታችሁ እንዲገባ መጀመሪያ ከምንም በላይ ልብን መክፈት ያስፈልጋል። ልባችን ከፍተን እግዚአብሔር አባታችን እንዲገባልን በጎ ፈቃዱ ይሆንልን። ሌላው ልቧን መክፈት ያለባት እጇን መዘርጋት ያለባት ሀገራችንን በዚህ ሰዓት በዚህ ጊዜ አብርሃም ቤቱን ከፍቶ እንግዶችን እንዳበላ እንዳጠጣ እግዚአብሔር በቤቱ እንደገባ ሁሉ እኛም ዛሬ በቤታችን እግዚአብሔር እንዲገባ በሀገራችን እግዚአብሔር ምሕረቱን እንዲለግስልን ከልባችን ሆነን ወደ እግዚአብሔር መጮህ፣ ወደ እግዚአብሔር ማንባት፣ ከእግዚአብሔር ጋር መነጋገር ያስፈልጋል። ከኃጢአት መራቅ ያስፈልጋል። እየሆነ ያለውን እናያለን እንሰማለንና ከዚህ በላይ እግዚአብሔር አባታችን እንዳይተወን በቤታችን በኑሯችን በሀገራችን እግዚአብሔር እንዲገባ ልባችን መክፈት ያስፈልጋል። የተከፈተ ልብ ሲኖር ለእግዚአብሔር በዚህ ዓለም ሊዘገው የሚችል ምድራዊ ኃይል ምድራዊ ጠላት አይኖርምና ልባችንና ሕይወታችን ለእግዚአብሔር ከፍተን እንድናስባርክ እግዚአብሔር አምላካችን በጎ ፈቃድ ይሆንልን። እግዚአብሔር አባታችን ሕይወታችን፣ ኑሯችን እንዲሁም ደግሞ እናት ሀገራችን ኢትዮጵያን ይጠብቅልን። እግዚአብሔር አባታችን ክብረ በዓሉ የሰላም የፍቅር የአንድነት እንዲሆንልን በጎ ፈቃዱ ይሆንልን። ከአብርሃም በረከት እንድንሳተፍ እግዚአብሔር አባታችን በጎ ፈቃዱ ይሆንልን። ክብረ በዓሉን በሰላም አክብረን ወደየቤታችን ተመልሰን የሰማነውን ያደመጥነውን ሁሉ በሕይወታችን እንድንተገብረው እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እነሆ ይቆየን።